ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የ YouTube channel ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ ደህና ነኝ። እንግዲህ ጠፍቼ ከ2 አመት በኋላ ብቅ ብያለሁኝ። ውድና የተከበራችሁ ጓደኞቼ እንዲሁም ሙስሊሞች፣ ክርስቲያን ወገኖቼ ሁላችሁም ሰላም ሰላም ብያለሁ። ከ2 አመት በኋላ ተመልሼ መጣሁኝ። በአንዳንድ ጉዳይ ነበረ የጠፋሁት። እንግዲህ እንደተለመደው subscribe፣ like፣ share እንዲሁ comment ኣችሁ አስተያየታችሁ አስቀምጡልኝ። ዛሬ ይዤላችሁ የመጣሁት የከብሳ አሰራር ነው። እንግዲህ ከስንት ጊዜ በኋላ ወደ ዱባይ ተመልሼ መጥቻለሁና እና አትጥፉ። እንግዲህ አስተያየታችሁ ልትሰጡኝ እፈልጋለሁኝ። ከብሳ ነው የምሰራው። እንግዲህ ትንሽ እንከድነዋለን እና ደህና ናችሁ ወይ? ሰላም ናችሁ ወይ? ሁሉ መልካም ነው። ሰላማችሁ ይብዛልኝ። አበረታቱኝ። እንግዲህ ጠፍቼ ያለውኝ 2 አመት ሙሉ YouTube ላይ አልገባውኝም በሆነ ጉዳይ። አሁን ደግሞ ኢንሻአላህ መጥቻለሁ። የተለያዩ ነገር እየሰራሁኝ እንደዚህ ያቀርብላችኋለሁ ማለት ነው። እስከ መጨረሻ ድረስ ተከታተሉኝ። እንዲሁም አስተያየትም comment ላይ አስቀምጡልኝ፣ እመልሳለሁኝ። Like share ም አድርጉልኝ። ያው ሽንኩርቱ ቀላ እስከሚል ድረስ ያው ትንሽ እንጠብሰዋለን። እዚህ ጋር ውዶቹ ሁሉም ነገር አዘጋጅቻለሁ። እዚህ ጋር አለ ይኸው ቅጠል፣ እነዚህ አዘጋጅቻለሁኝ። ቀረፋ፣ እዚህ ጋር ደግሞ በኋራቱን አዘጋጅቻለሁኝ። እዚህ ጋር ነጭ ሽንኩርት፣ ቃሪያ፣ ቲማቲም አጥቤ ዶሮውን አጥቤ እዚህ ጋር አዘጋጅቻለሁ። እዚህ ጋር ደግሞ ትንሽዬ ሳርሳ አዘጋጅቻለሁኝ። ኢንሻአላህ እዚህ ጋር ደግሞ ሩዝ አጥቤ ዘፍዝፌ ያለውኝ። እንግዲህ ያው ግራ ይገባል እኮ አይደለም? አንድ ነገር ቆይታችሁ ስትጀምሩት ግራ ይገባል። እና ያው ቤቴ ውስጥ ወፎችም አሉ። ኩሽናዬ አንድ ማሳድገው ወፍ ተሰጥቶኛል። እንግዲህ ተከታተዩ ተብዬ ያው ከነሱ ጋር ነው ከመጣሁኝ ገና ቅርብ ቀን ነው። ያው እነዚህን ጨምራለሁኝ። እስቲ ትክክል ደግሞ ካልሆንኩኝ ልትነግሩኝ እፈልጋለሁ። እስከ መጨረሻ ድረስ ተከታተሉኝ። በዚህ ውስጥ ደግሞ ያላስተካከልኩት ነገር ካለ ደግሞ ልትነግሩኝ እፈልጋለሁ። ይሄን ይሄን እንደዚህ አድርጊ ብላችሁ ምከሩኝ። መቼም ሰው አስተያየት ሲሰጥ ደስ ይላል። ጓደኞቼ ደግሞ የት የት ጠፋሽ ብላችሁ ደግሞ አትፈልጉም ወይ? ሰው እንግዲህ ዩቱቡም ይስራም አይስራም ማውቀው ታሪክ የለም። ገብቼ አላቅም 2 አመት በሙሉ። እንግዲህ አብረን የምናየው ነገር ይሆናል። ትንሽ ልክ ደህና የትም አትሂዱ። Share አድርጉልኝ፣ በአላህ share አድርጉ፣ like አድርጉ፣ comment ም ጻፉልኝ። እንግዲህ ከ2 አመት ምናምን በላይ ሆኖኛል ከሚዲያ ላይ ከጠፋሁኝ ማለት ነው። ዛሬ ደግሞ እስቲ ይስራም አይስራም ልሞክሮ ብዬ ገብቻለሁኝና እስቲ የእናንተ እርዳታ ያስፈልገኛል። ኢትዮጵያ ያው ሰው ሊቀመጥበት አያደርግም። መልሶ ያው የሰው ሀገር ስደት ይዞኝ መጥተዋል። እንግዲህ ኢንሻአላህ ከአላህ ጋር ደግሞ እንቀበለዋለን። የምችለው አንዳንድ ደህና ደህና ነገሮች እንደዚህ እየሰራሁኝ አቀርባለሁ ማለት ነው። ሽንኩርቱ ከቅመሙ ጋር ሊጠበስልኝ ስለፈለኩ ነው። አሁን ደግሞ ዶሮዬን እጨምረዋለሁ ማለት ነው። ትንሽ እስኪ ይጠበስ።
ከብሳ አሰራር አልችልም፣ ግን ዝም ብዬ በግምት ነው ልስራ ብዬ የተነሳሁት ማለት ነው። ያው ከባድ ነው፣ ጽዳትም ምግብም ከባድ ቤት ነው ያለሁት ማለት ነው። አልሐምዱሊላህ ብቻ ለኩላል ሁሉም ነገር አላህ በኸይር ያድርግልን እላለሁኝ። ከመጨረሻ ተከታተሉኝ ውዶቼ። ነጭ ሽንኩርትን ሳላስገባው ረስቼ፣ ችግር የለውም፣ ምንም እንትን የሚለው ነገር የለም። እንግዲህ ዶሮውን እንደዚህ እያደረግን እናበስለዋለን ማለት ነው። ያ ይለመዳል ቀስ በቀስ አይደለም፣ አለማምዱ ይለመዳል። የማይለመድ ነገር ምንም ነገር የለም በዚች ምድር ላይ ማለት ነው። እስቲ ትንሽ ሰዓት ደግሞ ዝግት ላድርገውና እፍን ይበል ማለት ነው። የትም አትሂዱ። እስቲ ትንሽ ገልበጥ ላድርገው። ቀስ ብለን እንግዲህ ቆዳውን እንዳይላጥ ያ በኋላ ስለምንፈልገው እንደዚህ ያደረግን እስቲ እንትን ሊለው እፈልጋለሁ። የትም አትሂዱብኝ። እንደዛው ደግሞ like እያደረጋችሁልኝ፣ share እያደረጋችሁልኝ፣ comment ም ጻፉልኝ የተሳሳትኩት ነገር ካለ ማለት ነው። እንዳይቃጠል አሁን ምን እንጨምራለን ማለት ነው። እንግዲህ እንደዚህ ካገለባበጥነው በኋላ ጣዕም ይኖረዋል ብዬ ነው። ኧረ ተገልበጥ ግን። እዛ ምን እንጨምራለን? እዚህ ጋር ያዘጋጀኋቸው ባህራቶች እጨምራለሁ ማለት ነው። ማለት ነው። እንደዚህ እንጠብሳለን። የፈጨሁት ቲማቲም አለ። ትንሽ ጋዙ በጣም ቀንሼው ስለነበረ ነው። እንግዲህ እስቲ ጋዙ ትንሽ ጨመር ላድርግለት።
ከዛ አሁን ምንድን ነው የምንጨምረው ውዶቼ? እንደዚህ ያገለባበጥን ከእንትኑ ጋር እንደዚህ እናገለባበጣለን ከሽንኩርቶቹ ጋር ከምናምን እንትን ሊል ማለት ነው። አሁን ምንድነው እዚህ ጋር የሚያቃጥለው ቃሪያ መጨመር ትችላላችሁ። እኔ ግን ይሄ ትልልቁ ቃሪያ ነው ያደረኩት። እዚህ ጋር ደግሞ ትንሽዬ ሳልሳ ነገር ነው የምጠቀመው፣ ብዙም አልጠቀምም። ትንሽ ትንሽዬ ነው። ብዙ አልጠቀምም ሳልሳ። እዛ እንደዛ እያደረግን እንትን ካልን በኋላ ውሃም አፍልቼ አዘጋጅቻለሁኝ። ሰዓት ከደን አድርገዋለሁ። የትም አትሂዱብኝ፣ እዚሁ ቆዩ። ይህን ይመስላል። እንደዚህ ያቆየው ታውቄ ነው እንግዲህ አቀራረጹ አልቻልኩበትም። ሁሉም ነገር እኮ ግራ ሳራ ምናልባት የምታይኝ ከሆነ ማለት ነው እንግዲህ ይደርስሻል በእርግጠኝነት ማለት ነው። ትናንትና comment ጽፌልሽ ነበር አላገኘሁሽም ጓደኛዬ። አንዳንድ ነገር በውስጥ ልታወሪኝ እፈልጋለሁኝ። እባክሽ ሳራ በውስጥ አውሪኝ እልሻለሁ የኔ ውድ። አሁን እንግዲህ ውሃ እናደርጋለን ማለት ነው። ሰዓቱንም እንግዲህ እንትን አልኩት፣ ረጅም ሰዓት ወሰድኩበት። በቃ ከልሰናል። አሁን ክድን እናደርገና ከዙ እንጨምራለን። በስተመጨረሻ አብረን እናየዋለን የሚሆነው ነገር። ተመልሰን መጥተናል። ይኸው በእንደዚህ አይነት ሁኔታ ነው እንግዲህ ይኸው ዶሮዋችን እናወጣዋለን ቀስ አድርገን እንግዲህ እንደዛ ነው የምናወጣው። እንግዲህ ቀስ አድርገን ያው ቆዳውን እንዳይላጥ ነው። እንደዚህ አይነት ሁኔታ እናወጣዋለን። ከዛ እቺ ደግሞ ተመልሼ እመጣለሁ። ያው ተመልሼ መጣሁኝ። ሩዜ በእንደዚህ አይነት ሁኔታ በስሏል። ያው እዚህ ጋም ዶሮውንም ሰርቼ ጠብሼ አድርጌያለሁኝ ውዶቼ። እንግዲህ የትም ሳትሄዱ ቁጭ ብላችሁ እንደጠበቃችሁኝ ባለሙሉ ተስፋ ነኝ። ከዛ ያው እንደዚህ ያው ሌላ ነገር ቃሪያ የሚያቃጥል ነገር ሰዎች አይወዱም፣ ለዛ ነው። እዚህ ጋር ደግሞ ሰላጣ ሰርቻለሁ። ኽያር በሮብ ማድረግ ይቻላል፣ ግን እኔ ይሄ ነው ያዘጋጀሁት። ይሄ ደግሞ ግድ ነው፣ በቃ ምንም አይነት ምግብ ልስራ ይሄንን ሽንኩርትና የሎሚ ግድ ይቀርባል ማለት ነው። እና በእንደዚህ አይነት ሁኔታ ሰርቻለሁ። Share፣ comment እያደረጋችሁ፣ like እያደረጋችሁ አስተያየታችሁ ልትገልጹልኝ እፈልጋለሁ። ሰላም አለይኩም።